السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن سار على نهجه واتبع سنته إلى يوم الدين أما بعد። ይህ የዕለተ ሰኞ ረጀብ 22 1436 ክፍል 18 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: ولهما عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: أنا فرطكم على الحوض وليرفعن إلي رجال منكم حتى إذا أهويت لأناولهم اختلجوا دوني. الحديث. ዲን الإسلام አላህ ስብሓነሁ ወተዓላ ለሰው ልጆች የመረጠው ሃይማኖት እንደሆነና ሁሉም የሰው ልጆች ሲፈጠሩ እስልምናን የሚቀበል አእምሮ ይዘው እንደሚፈጠሩ እንደዚሁ በእስላም ላይ የመጽናትን አንገብጋቢነት የሚገልጽን ባብ አስቀምጠው ማስረጆችን መጥቀስ ጀምረዋል ሸይኹ። ከነዚህ ማስረጆች አንዱ ወለሁማ ቡኻሪና ሙስሊም ዘግበዋሉ። عن ابن مسعود ከዓብዱላህ ብኒ መስዑድ ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ የአላህ መልእክተኛ አሉ፣ አና ፈረጡኩም ዐለል ሐውዲ እኔ ቀድሜያችሁ እገኛለሁ፣ ዐለል ሐውዲ ሐውዱ ላይ የቅያማ ቀን ላይ ቀደም ብዬ ሐውዱ ላይ ሄጄ እገኛለሁ። ወለዩርፈዐነ ኢለየ ሪጃሉን ሚንኩም በዚህ መሃልም ከኔ ኡመት ውስጥ የተወሰኑ ሰዎች ወደ እኔ ይመጣሉ። ሐታ ኢዛ አህወይቱ ሊኡናዊለሁም ከሐውዱ ከውሃው ላጠጣቸው ስል እኽትሉጁ ዱኒ ውሃውን እንዳይቀበሉ ተደርገው በፍጥነት ተጠልፈው ይወሰዳሉ። ፈአቁሉ ይህን የምላለው አይ ረቢ አስሓቢ ጌታዬ ሆይ የእኔ ተከታይ ናቸው ብዬ ስጠይቅ የቁሉ መልስ ይሰጠኛል፣ ላ ተድሪ ማ አሕደቱ ባዕደክ ካንተ በኋላ አንተ ከሞትክ በኋላ ዲኑ ላይ ፈጠራ እንደፈጠሩና ምን እንዳደረጉ አንተ አታቅም በማለት ከኔ እንዲርቁ ይደረጋሉ ይላሉ። ፈረጥ ብሎ ማለት ቀድሞ የሚገኝ ከፊት የሚሄድ ማለት ነው። እዚህ የተፈለገው ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ቀን መከራው ስቃዩ በዝቶ ሰዎች አንጀታቸውን የሚያርሱበትን ነገር የፈለጉ ባለበት ጊዜ ሐውድ ያጠጣሉ። ሐውድ ብሎ ማለት አኼራ ላይ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው ርዝመቱ አንድ ወር እንደዚሁ ደግሞ ጎኑ አንድ ወር የሚያስኬድ ስፋት ያለው ውሃ ነው። ከወተት የበለጠ ነጭ እንደሆነ፣ ከማር የበለጠ ጣፋጭ እንደሆነ፣ ውሃው የሚጠጣበትና የሚታደልበት መጠጫም ከሰማይ ከዋክብት እንደሚበልጥ፣ ከዚህ ሐውድ የጠጣ ሰው መቼም በፍጹም እንደማይጠማ ሐዲስ ላይ ተገኝቷል። ሐውድ በመባል ይታወቃል። አላህ ለነቢ ሰለላሁ ዐለይሂ ወሰለም ከሰጣቸው ማዕረጎችና ክብሮች መሃል አንዱ ነው። የቅያማ ቀን የሰው ልጆች ስቃይ መከራ እንደሚበረታባቸው፣ መከራና ስቃዩ በመብዛቱም አባት ከልጁ፣ ሚስት ከባሏ፣ ዘመድ ከዘመዱ የሚሸሽበት ቀን እንደሆነ ቁርአን ላይ ተገልጿል። የውመ የፊሩ አልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊማዛ ሊኩል እምሪኢን ሚንሁም የውመኢዝን ሸእኑን ዩግኒህ። የቅያማ ቀን ብሎ ማለት እያንዳንዱ የሰው ልጅ ከወንድሙ የሚሸሽበት ቀን ነው። ለው በአዱንያ ለወንድሙ ይከላከላል፣ ይጋፈጣል፣ መከታ ይሆናል እንጂ ከወንድሙ አይሸሽም፣ ከአባቱ አይሸሽም። ያኔ ግን የፊሩ ልመርኡ ሚን አኺህ ከወንድሙ ይሸሻል፣ ከእናቱ ከአባቱ ይሸሻል፣ ከሚስቱም ጭምር ይሸሻል፣ ከዘመዶቹም ከቤተሰቦቹም ሁሉ ይሸሻል። መሸሽ ብቻም አይደለም፣ የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዝን ቢበኒህ ከእነሱ መሸሽ ብቻ አይደለም፣ ከወዳጆቹ ከቤተሰቦቹ እነሱን አሳልፎ ሰጥቶ ራሱን ማዳን ሁሉ ይፈልጋል። ለው የፍተዲ ሚን ዐዛቢ የውሚኢዝን ቢበኒህ ውድ ልጆቹን ውድ ባለቤቱን ሚስቱን ومن في الأرض جميعا ثم ينجيه ቤተ ዘመዱን፣ ምድር ላይ ያለን ሰው ሁሉ አሳልፎ ሰጥቶ ራሱን ማዳን ይመኛል። ከላ፣ ምንም አይሞክር። የቅያማ ቀን መከራው ስቃዩ ከባድ ነው። በዚህ ቀን የሰው ልጆች ፀሐይ አናታቸው ላይ ለማረፍ ጥቂት ነው የሚቀራት። በሙቀት ይሰቃያሉ፣ በላብም ይዋጣሉ። እስከ ቁርጭምጭሚቱ ላብ የሚወጣው አለ፣ እስከ ባቱ፣ እስከ ጉልበቱ፣ እስከ እምብርቱ የሚወጣው አለ። ከእነሱ ውስጥም ወሚንሁም መን ዩልጅሙሁ ኢልጃማ እስከ አፉ ድረስ ሁሉ በላብ የሚዋጣ አለ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። መላ ሰውነቱ በላብ የሚዋጣ አለ ይላሉ። ይሄኔ በጣም የሰው ልጆች በጣም ይበረታባቸዋል። አንጀታቸው የሚያርሱበትን ነገር ይፈልጋሉ። እነሆ አዱንያ ላይ የረሱልን ሱና ጠጥቶ የነበረ፣ ከጥመቶች ሁሉ ርቆ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ጥላ ስር የነበረ አላህ የቅያማ ቀንም በነቢዩ እጅ ውሃ ያጠጣዋል። ፈየስቂህም ሰለላሁ ዐለይሂ ወሰለም ቢየዲሂ ኢላ መን ካነ ቀድ ገየረ ወበደል። ነቢዩ ሙሐመድ በዚህ አስቸጋሪ ሁኔታ ላይ ልዩ ውሃን በተከበረው እጃቸው ያጠጧቸዋል። ይሄን ማዕረግ ሁሉ አያገኝም። አንዳንድ ዲኑ ላይ አዳዲስ ነገሮች የፈጠሩ ሰዎች ወደዛ እየተጓዙ ሳለ ሳይደርሱ መንገድ ላይ ተጠልፈው ይወሰዳሉ። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ወለዩርፈዐነ ኢለየ ሪጃሉ ሚንኩም፣ ከሙስሊሞች ውስጥ የሆኑ ሰዎች ይታዩኛል አሉ። ሐታ ኢዛ አህወይቱ ሊኡናዊለሁም፣ ከዚህ ልዩ ውሃ ላጠጣቸው አንስቼ ልሰጣቸው ጎንበስ ስል እኽቱልጁ ዱኒ፣ ገና ሳላገኛቸው ተጠልፈው ይወሰዳሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። አዱንያ ላይ የጥመት ማዕበሎች፣ አዳዲስ ፈጠራዎች ያጠመሙትና ከመንገድ ያወጡት ሁሉ እዛም ሐውዱን ሊጠጣ ሲል ከዛ ቦታ ላይም ከሐውዳቸው ተጠልፎ እንደሚወሰድ ሐዲስ ላይ ተነግሮናል። ይህንም ነቢ ሰለላሁ ዐለይሂ ወሰለም አይ ረቢ አስሓቢ የእኔ ተከታይ ናቸው እኮ ይላሉ። መልሱ ምን ይሆናል? ላ ተድሪ ማ አሕደቱ ባዕደክ፣ ካንተ በኋላ ዲኑ ላይ ምን እንደፈጠሩ አንተ አታውቅም ይላቸዋል። ነው ነቢ ሰለላሁ ዐለይሂ ወሰለም በህይወት እያሉ አላህ ስብሓነሁ ወተዓላ ከሪሳላቸው ጋር ከዳዕዋቸው ጋር ተያያዥ የሆኑ ነገሮችን ሊያሳውቃቸው ይችላል። እነሆ ረሱልን ካንተ በኋላ ምን እንደሰሩ አታውቅም ይላቸው። የብድዓን አደገኝነት ልንረዳ ይገባናል። በአዱንያም ከሱና ያወጣል፣ አኼራ ላይም ከነቢዩ ያርቃል። ሊሰጧቸው እያሉ በፍጹም ያንተን ሱና አልተከተሉም፣ ዲኑን ቀያይረውታል ይባላል። የሚጠጡትና ይህን ክብር የሚያገኙት ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩአቸው መንገድ ላይ ሲጓዙ የነበሩ ሰዎች ናቸው። እማ በስም ሙስሊም ሆኖ ረሱልን መከተል የተወ እስከተወሰነ ጊዜ ከሙስሊሞች ጋር ተቀላቅሎ ሊጓዝ ይችላል። ላኪን ወሳኝና አስቸጋሪ የሚባለው ቦታ ላይ ከነሱ ይለያል። ልክ ከዱንያ ላይ ሱናን በመተው ስሜቱን ተከትሎ በመሄድ ከትክክለኛ ሙስሊሞች ተለይቶ እንደወጣው ማለት ነው። ሱናን አጠንክሮ መያዝ እስከ ለተሞት ድረስ እዛ ላይ መጽናት ያስፈልጋል። ይህን ያደረገን እንደሆነም የቅያማ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም በተከበረው እጃቸው የነቢዩን ሐውድ መጠጣት እንችላለን። ጥማችንን ማርካት እንችላለን። ኢኽቲላጅ ብሎ ማለት በኃይልና በፍጥነት ነጥቆ መውሰድና ማባረር ማለት ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ሌላም አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ብለዋል፣ وددت أنا قد رأينا إخواننا፣ ወንድሞቻችንን ባየን ብዬ ተመኘሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። قالوا ሰሓቦች አሉ أولسنا إخوانك يا رسول الله፣ እኛ ወንድሞችህ አይደለንም እንዴ? አጠገብህ አይደለ እንዴ ያለነው ሲሏቸው፣ قال ነቢዩ አሉ أنتم أصحابي፣ እናንተ ባልደረቦቼ ናችሁ፣ ሰሓቦቼ ናችሁ። وإخواننا የእኛ ወንድሞች እኮ الذين لم يأتوا بعد ገና እስካሁን ያልመጡ ከኛ ያልተቀላቀሉ ናቸው ብለው መለሱላቸው። قالوا ይህን የሰሓቦች አሉ فكيف تعرف من لم يأت بعد من أمتك يا رسول الله፣ ከኡመትህ እስካሁን ያልተገኘና በአካል ያላየኸውን ሰው እንዴት ነው የምታውቀው? እንዴትስ ነው የምትናፍቃቸው? አሉ። قال ነቢዩ አሉ أرأيتم እስቲ ንገሩኝ፣ لو أن رجلا له خيل غر محجلة፣ አንድ ሰው ፈረሶች ቢኖሩት ፊታቸው ቦቃ የሆነ እግራቸው ላይም እንደዚሁ ልዩ color ያለው ተለይቶ የሚታወቁ ፈረሶች ቢኖሩት بين ظهري خيل دهم بهم ቋቁር ፈረሶች ውስጥ አንድ አይነት መልክ ያላቸው ፈረሶች ውስጥ ተቀላቅለው ቢኖሩ ألا يعرف خيله የራሱን ልዩ ምልክት ያላቸው ፈረሶቹን ማወቅ ያቅተዋል እንዴ አሏቸው። قالوا አሉ ሰሐቦች بلى يا رسول الله፣ አረ የራሱን ፈረሶች ለይቶ ማውጣት አያቅተውም አሏቸው። قال ነቢዩ አሉ فإنهم يأتون እነዚህ ወንድሞቼ የቅያማ ቀን ይመጣሉ غرا محجلين من الوضوء አዱንያ ላይ ያደረጉት ውዱእ ፊታቸው ላይ እንደዚሁ ደግሞ እጅና እግሮቻቸው ላይ ኑር ያደርጋል፣ ብርሃን ያደርጋል። በዚህ ይታወቃሉ። وأنا فرطهم على الحوض እኔም ሐውዱ ላይ ቀድሜያቸው እገኛለሁ። ألا አዋጅ ስሙ የሰው ልጆች ሆይ ليذادن رجال يوم القيامة የቅያማ ቀን አንዳንድ ሰዎች ይከለከላሉ፣ ይመለሳሉ። عن حوضي ከሐውዲ ከመጠጣት ይመለሳሉ። كما يذاد البعير الضال ተሳስቶ መጥቶ ከሌላ ሰው ግመል ጋር የተቀላቀለ ግመል ሰዎች እንደሚያባሩት። فأناديهم እኔ ጠራቸዋለሁኝ፣ ألا هلم ኑ ወደዚህ ያልኩኝ ጠራቸዋለሁ። فيقال እኔ እባላለው إنهم قد بدلوا بعدك አንተ ከሞትክ በኋላ እኮ ዲኑን ቀያይረዋል የሚል መልስ ይሰጠኛል። فأقول ይህኔ እላለው سحقا سحقا እንግዲያውስ ይራቁ ይባረሩ ይራቁ እላለሁ عليه الصلاة والسلام። ይህና ከፊት ያለው ሐዲስ ዲን ላይ አዳዲስ ነገሮችን የመፍጠርን መዘዝ የሚገልጽ ነው። በዚህ ሐዲስም ነቢ صلى الله عليه وسلم ኡመታቸውን የቅያማ ቀን እንደሚያውቁ ሱና ላይ የጸኑ ሰዎችንም ለማየት እንደሚናፍቁ ከዚህ ሐዲስ እንረዳለን። እነሱንም ማወቅ የሚችሉበት ምልክት አለ። አዱንያ ላይ ባያዩዋቸውም በሶላታቸው በውዱአቸው ኑር። እንደዚሁ ከዚሁ ሐዲስ የሶላትን የውዱእን የጡሃራን ትልቅ ፈዲላና ማዕረግም እናውቃለን። ነው ነቢ ሰለላሁ ዐለይሂ ወሰለም አንተን ይናፍቃሉ። በሰሐቦቻቸው መሃል ቁጭ ብለው ወንድሞቼን ማየት ናፈኩኝ ፈለግኩኝ ይላሉ። እኛ አይደለንም እንዴ ወንድሞቼ ስሏቸው እነዚያ ወደፊት የሚመጡ ሳያዩኝ የሚያምኑ ናቸው ብሏል። ኡመቱ ከእሳቸው ይልቅ የዲን እስላም ጠላት የሆኑ የተለያዩ ተራ ግለሰቦችን ይወዳል። እኛን ለማየት የጓጉ አላህ ስብሐነሁ ወተዓላ በእሳቸው ምክንያት ከኩፍር ያዳነን ከሽርክ ያዳነን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አናፍቅም። ብንናፍቅ ብንወዳቸው ብናከብራቸው አለባበሳችን እሳቸውን በመሰለ ነበር፣ አኽላቃችን እሳቸውን በመሰለ ነበር። አኼራ ላይም ኡመታቸውን በክብር ያስተናግዳሉ ዐለይሂ ሰላቱ ወሰላም። ላኪን አንዳንድ ሰዎች ይከለከላሉ። አዱንያ ላይ ዲን ላይ የለጠፉ ሰዎች ليذادن رجال يوم القيامة የቅያማ ቀን አንዳንድ ሰዎች ከሐውዱ ይመለሳሉ። ልክ አላህ وامتازوا اليوم أيها المجرمون እንደሚለው አዱንያ ላይ ሁሉም ሙስሊም ነኝ ብሎ ተቀላቅሎ ሊኖር ይችላል። አኼራ ላይ ግን ይለያሉ። ለምንድን ነው የሚመለሱት ብለውም ነቢ ሰለላሁ ዐለይሂ ወሰለም ይጠይቃሉ። ካንተ በኋላ ዲኑ ላይ አዳዲስን ነገር ለጥፈዋል የሚል መልስ ይሰጣቸዋል። ይህንም ነቢ ሰለላሁ ዐለይሂ ወሰለም سحقا سحقا እንግዲያውስ ዲኔን ያበላሸ ዲኔን የቀየረ ዲኔ ላይ የማይታወቅን ነገር የተለያዩ ምክንያቶችን ደርድሮም ቢሆን ዲኑ ላይ የሚለጥፍ ሰው ይራቅ ይባረር ይላሉ ዓለይሂ ሰላቱ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም በአይኑ አይቶ በእሳቸው አምኖ በዛው ላይ የሞተ ሰው ሶሓቢ ይባላል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንቱም አስሓቢ ያሏቸው። አይተዋቸዋል፣ በእሳቸው አምነዋል፣ ከእሳቸው ጋር ኖረዋል። በእሳቸው የማመንና እሳቸውን የመርዳት ትልቅ ሚዛንና መለያ ማዕረግ አላቸው። ወንድሞቼ ማለት ግን አኺር ዘመን ላይ የሚመጡ ወይም እሳቸው ከሞቱ በኋላ የሚመጡ በሙሉ ረሱልን የሚከተሉ የእሳቸውን ሱና አጠንክረው የሚይዙ የነቢዩ ሰለላሁ ዐለይሂ ወሰለም ወንድሞች ናቸው። በጊዜና በሀገር ቢለያዩም ቢራራቁ፣ ይሄም አኺር ዘመን ላይ ሱና ላይ መጽናት የረሱልን ሰለላሁ ዐለይሂ ወሰለም ዲን አጠንክሮ መያዝ ያለውን ማዕረግ የሚገልጽ ሐዲስ ነው። ሰሓቦች ከነቢዩ ብዙ ተአምር አይተዋል። ነቢዩን ሰለላሁ ዐለይሂ ወሰለም ራሳቸውን አይተዋል። ቁርአን ሲወርድ፣ ወሕይ ሲወርድ ከነቢዩ አጠገብ ነበሩ። ብዙ እንዲያምኑ የሚያደርጓቸው ዳፊዖች ነበር። ላክን ከነሱ በኋላ የሚመጡ ሰዎች ነቢዩን አላዩዋቸውም። ብዙ ተአምሮችና ሙዕጂዛዎችንም ፊት ለፊታቸው ሆነው አላዩም። ተዘግቦ ተስተላልፎላቸዋል እንጂ ከመሆኑም ጋር አምነዋል፣ ጸንተዋል። ይህ ትልቅ ሚዛ አላቸው ለነሱ። ቁርአንን ሐዲስን በማንበባቸው በመስማታቸው ረሱልን አምነው ተቀብለዋል። ይህ የእነሱ ትልቅ ማዕረጋቸው ነው፣ ትልቅ ፈዲላቸው ነው። ሰሓቦች ነቢዩን የመርዳት እሳቸው የማመን የመደገፍ ፈዲላ ብልጫነት አላቸው። ከዛ በኋላ የመጡ ትክክለኛ ሙእሚኖች ደግሞ ነቢዩን ሳያዩዋቸው በተነገራቸው መሰረት የማመን ደግሞ ሌላ ትሩፋትና ፈዲላ አላቸው። በዲን ላይ ቀጥ ያለና የረሱልን ሰለላሁ ዐለይሂ ወሰለም ሱና በአግባቡ የሚከተል የነቢዩ ወንድም የመሆንን ማዕረግ ያገኛል። መቼም ይኖር የትም ይኖር የነቢዩ ወንድም መሆን፣ ለነቢዩ ቅርብ መሆን የማይመኝ የለም። የሚያርቀው ይሄን ማዕረግ የሚያሳጣውን ቢድዓ ልናቀው ልንጠነቀቀው ይገባል። ከዚህ ሐዲስም እንደምንረዳው ቢድዓን የሚሰራ ሰው ሊርቅ ሊገለል ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሱሕቀን ሱሕቃ አርቋቸው ይራቁ ይባረሩ ብሏል ዐለይሂ ሰላቱ ወሰላም። ከነቢዩ የበለጠ አዛኝ የለም። ከነቢዩ የበለጠ ለኡማው የሚያስብ የሚጨነቅ የለም። ቢድዓን አንቅልሎ መመልከትና ቢድዓ ከሚሰራ ሰው ጋር መተሻሸት ቢድዓና ሱና አንድ ነው ብሎ ተራው ማህበረሰብ እንዲያይ ያደርጋል። አላህ ስብሐነ ወተዓላ ከጥመቶች ሁሉ ይጠብቀን። እስላም ላይ ሱና ላይ ጸንተን የምንሞትም ያደርገን። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።